የአረብ ሀገር ከዳማ እየሰራሽ።
አረ በጀሊሉ ወገን እየተሳሰብን እንጂ አዲስ ተመዝጋቢ ሲመጣ ንገሩን አላላችሁም እንዴ? ደግሞ ማን ይሄን የሰው missed call ፈቶ የለቀቀብን? አረ missed call ማ ይበዛባል። የሆንክ call me back ነገር በቃ ፖለቲካውን ፎትልከክ ፎትልከክ አልሆን ሲልክ ወደ ከዳማ መጣክ። በነገራችን ላይ የምናጸዳው ሽንት ቤት ካንተ አፍ እንደሚጠራ ታውቀዋለህ ወይስ አታውቀውም? አባቱ የሰው ልጅ ባፉ በልቶ ባፉ አይጸዳዳም። እሺ ለወደፊቱ ማለት ነው። መላጣ ሁሉ ምሁር መስሏችሁ ስሩ የምታሽቃብጡ ልጆች ደግሞ እውቀትና ድርቀት የመለጠውን እያወቃችሁ እሺ። አንተም ይህን ቂጣ የቀደዱ አፍህን ይዛ አርፈህ ተቀመጥ፣ አጥበን እንዳናሰጣ ይዛ ኩክንያ።
ከሞተ ሰው በላይ ከአለ ሰው በታች ነሽ። እዛ የአረብ ሀገር ከዳማ እየሰራሽ።
ኤይ ተደበቅ ተደበቅ ወንድሜ፣ እዛ አፍን አትክፈት። አረብ ሀገር መጥቶ መስራት ከሞተ ሰው በላይ ካለ ሰው በታች መሆን አይደለም። ስራ ክብር ነው። ጭንቅላት ጸጉር ብቻ አይደለም የተመለጠው፣ ውስጡ መላጣ ነው ለካ። ምን አፍን አስከፈተ? ወዴት እየርክ ነው? ወዴት ነው እንደው እንደዛ አድርጎ መጮህ? ኬንያ ተቀምጠ አረብ ሀገር ያለ ሴት ምናምን ምን አገባህ አንተ? ምንድን ነህ አንተ? ቀዳዳ እፈር አንተ። ይሄን ፊት ይዘህ ሚዲያ ላይ አትምጣ። እመነኝ፣ እፈር፣ እንደው አትዝለቅ። ቆሻሻ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም እንደምን አላችሁ? መተናል መተናል። በጣም የሚገርመኝ ነገር ሀበሻ ማለት ነው። ሀበሻ ወገኑን ሽጦ ነው ሰውን ከሰው ጋር ሰው ይገበያያል፣ የተለያየ ቢዝነስ ይሰራል። የኛ ሀበሻ ግን የሚገበያየው ሰውን በመሸጥ በመለዋወጥ ነው። አጋጣሚ የሆነ ነገር ልንገራችሁ። በሰሞኑ እምራት ውስጥ ስራ የለም፣ ስራ የሚባል የለም። በዚህ አመት በተለይ በአጠቃላይ ማለት ነው ኮሮና ከገባ ጀምሮ ደላላዎች ደግሞ ቁጭ ብሎ ቤት ይዘው ስራዬ ብሎ ከተለያየ ሀገራት ከኢትዮጵያ በኡጋንዳ በሩዋንዳ አድርገው በኬንያ አድርገው በማያመጡት ጉድጓድ የለም። ሰው ደግሞ ከሀገር የሚመጣው ሰው መሬት ሽጦ ያለውን ሽጦ ለወጣለሁ ብሎ የሚመጣው ግን እውነት መስሎት ማለት ነው። እዚህ ጋር ግን እነሱ የሌላ ሌለውን ብር አስጨምሮት አንዴ እንትኑን አቃጥሎበት ህይወቱ ተቃጥሎበት ቪዛው ብቻ አይደለም ይሄን እያደረጉ አምጥተው መጫወቻ ያደርጉታል። እዚህ አጅማን በተለይ ያሉ ደላላዎች፣ አጅማን ያለው ሰው ደግሞ በተለይ ኢትዮጵያዊ አጠቃላይ ጅብ ነው፣ የሰው ጅብ። ሰውን ብሩን ብቻ አይደለም የሚበላው፣ ሰውንም ይበላሉ። አላህን ፍሩ ነው ምላችሁ። ነገ ቀን ይሄ ነገር ደግሞ ማለት ነው አይቀጥልላችሁም፣ ትያዛላችሁ። ጉሮሯችሁ ነው የሚያዘው። ተው። ሰው ቢዝነስ ይሰራል፣ ለወገኑ ትልቅ የሆነን እንትን የስራ እድል ይከፍታል። እናንተ ግን የስራ እድል እንኳን ሀገር ውስጥ እዚህ ኤመራት ውስጥ ላለው እንኳን ኮሚሽን የተቀበላችሁ እያሰቃያችሁ ከሀገር ላይ አምጥታችሁ ደግሞ ታሰቃያላችሁ። ሰብር ግሩ ሰብር ግሩ እና አላህን አፈሩ። እናንተ እጅ ስራ ካለ እዚህ ሀገር ላይ ቪዛ ያለው እየተንከራተተ ያለ ብዙ ሰው አለ። ያን ሰው ለምን አታስገቡ? አንድ ሁለተኛ ደግሞ ከሀገርም ታመጣላችሁ። ከተለያዩ ሀገርን እህቶችን ሴቶችን አምጥታችሁ ሴቶችን ራሱ እያጎራችሁ በሆነ ቤት ላይ ቡሌ እየበሉ ጎዳና ላይ እያሳደራችሁ ከኢትዮጵያ ምንም ቋንቋ የማያውቁ ከዚህ ከሰው ሀገር ላይ እየመጡ ደግሞ ቪዛ እንሰራለን እናሰራለን በ visit እናመጣለን እያላችሁ ታወራላችሁ። አላህን አፈሩ። ይሄ ግን የምትበሉት ነገር እሳት ነው እኮ የምትበሉት። ግን ዛሬ ላይ ደረትህን ሆድህን ልትሞላ ትችላለህ፣ ደረትህን ልትነፋ ትችላለህ። ነገ ግን ይሄ ነገር ይቆጭሃል። ዛሬ ሊያስደስት ይችላል። ዛሬ መኪና ይዘህ በሰው ብር የፈለግከው ልትጨማለቅ ትችላለህ። ሆድህንም ልትሞላ ትችላለህ፣ ደረትህንም ልታሰፋ ትችላለህ። ግን የሰው ብር እየበላህ ምንም የትም አትገባትም። አላህ ሁሉንም ነገር እንትን አይቸኩልም። ያላ ፍርድ የሰው ሀቅ ላይ በሰው እንትን ላይ የምትራመዱ በሰው ህይወት ላይ የምትጫወቱ ዱባዮች፣ በዱባይ ውስጥ ኤመራት በተለይ የሰው ጅብ ነው ያለው። ለሰው የሚተባበር የለም አስለን። በተለይ እንትን ላይ አጅማን ላይ ደግሞ ያላችሁ ጎዳና ተዳዳሪ የሚበዛው እዛ ነው። አንድ እንኳን የሚተባበር ይጥፋ። በቃ ሁሉም ኮሚሽን ነው፣ ኮሚሽን ነው እዚህ ላለው እንኳን ለሴትም ኮሚሽን ነው። ኧረ ተው ግን አላህን እንፍራ። ወዴት ወዴት እየሄድን ነው? እዛ ሳውዲ ላይ እሺ እስር ቤትስ እየተሰቃዩ እዚህ ጋር በደላላ እስር ቤት ገብቶ እንዲህ ይማቀቁ እንዲህ ሳይበሉ በባዶ ሆዳቸው አላህን አፈሩ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ነው። ውይ ያበሻ ነገር ከፋ። አሁንስ ሀገርም ውስጥ የኔ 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 አሁን ደግሞ ሚዲያው ላይ አያስጠላችሁም? ግን ደግሞ ቲክቶክ ላይ ሪፖርት ማድረግ በዛ። ሰውን 1 ሚሊዮን አስገብቶ ሀበሻ 1 ሚሊዮን አስገብቶ ከማስገባት ይልቅ ሪፖርት አድርጎ ማውራት 100K 300K የደረሰውም ተሰቅሎ ለሌላውን chance የማይሰጥ እሱ ብቻ ሁሉን ነገር ፈላጭ ቆራጭ የሚሆን አለ።
ግን ቆይ ሪፖርት ከማድረጋችሁ ተሰብስባችሁ ሪፖርት ከምታደርጉ group ላይ ተሰብስባችሁ ብትማሩስ? ክርስቲያኑም ክርስትናውን ቢማር፣ ሙስሊሙም እስልምናውን ቢማር፣ ፕሮቴስታንቱም ፕሮቴስታንትነቱን ቢማር በጣም ምርጥ የሆነ ነገር ነው። እሱ ነው የሚያዋጣው እንጂ እየተነሳ ክርስቲያኑም ተሰብስባ የሙስሊሙን ብታጠፋ፣ ፕሮቴስታንቱም ተነስታ ክርስትናውን ብታጠፋ ትጠፋለህ ሁልህም ሚዲያውን።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም መተናል። እንግዲህ በሰሞኑ እመራት ላይ ህግ ተቀየረ ምናምን ምናምን ብሎ ወከባ ማንሳት ምናምን ነገር ያው ተቀውጧል። እንግዲህ እዚህ ሀገር ላይ ህግ የሚለዋወጠው በደቂቃ ደቂቃ ነው። የሀበሻ ጭንቅላትና የሀበሻ ኑሮ ነው አልቀየርም ያለው። ሀበሻ 1000 ብር የ1000 ብር ስራ አስገብቶ 1200 ብር የሚጠይቅ ነው ኮሚሽን ብሎ ማለት ነው። ኮሚሽን የተጀመረው በሀበሻ ብቻ ነው። ሌላ ሀገር ዜጎች የለም እዚህ ሀገር ላይ ማለት ነው። ሲቀጥል አሁን ማለት ነው የሚያረብሿችሁ እነዚህ ደላላዎች እንጂ ስራ የምትሰሩ ባላችሁበት ዝም ብላችሁ ስሩ። አብዛኛው ሰው ቪዛ የለውም። ቪዛ የሌላችሁ ልጆች ደግሞ attention ውስጥ እንዳትገቡ፣ ስራችሁን ያገኛችሁ ስራ ወርኩ ዝም ብላችሁ። ሌላው አላህ ያለው ነው የሚሆነው። መፍራት አያስፈልግም። እዚህ ሀገር ላይ ህጉ በደቂቃ ደቂቃ ነው የሚቀየረው። የሀበሻ ጭንቅላት አልቀየርም ብለን ተቸግረናል። እና አላህ ይቀይረው ሀበሻንንም፣ ሀገሪቷም ደግሞ የምትቀይረው ህግ ደግሞ ለእኛ የሚጠቅም አላህ አድርገው። ሰላሙ አለይኩም።
ኢየሱስን በተመለከተ ነው የጠየቀው። ክርስቲያኖች እግዚአብሔር ነው ይላሉ፣ የእግዚአብሔርም ልጅ ነው ይላሉ፣ ፈጣሪ ነው ይላሉ፣ አዳኝም ነው ይላሉ። እናንተ ምን ትላላችሁ የሚል ጥያቄ ነው የቀረበው። እኛ ምንለውን ከመግለጻችን በፊት እነሱ እንደሚሉት ራሳቸውን እንጠይቃቸው። ራሱ እግዚአብሔር ከሆነ፣ ራሱ የእግዚአብሔር ልጅ ከሆነ ምንድነው የምንረዳው? እስኪ ኢየሱስ ራሱ እግዚአብሔር ነው፣ የእግዚአብሔርም ልጅ ነው። ጥሩ፣ እሱ የእግዚአብሔር ልጅ ከሆነ አባቱ ማን ነው? ማን ነው? ራሱ ነዋ። ለምን ራሱ እግዚአብሔር ነው ብለውናል። ይሄን እንዳትረሱ። ኢየሱስ ማን ነው? እግዚአብሔር ነው። ከዛ ሳልናቸው የእግዚአብሔር ልጅ ነው አሉን። አሃ፣ ኢየሱስ የእግዚአብሔር ልጅ ነው። እሺ፣ አባቱ ማን ነው? ራሱ እግዚአብሔር ተብሏላ። ራሱ ለራሱ አባት ነው። ራሱ ለራሱ ምንድነው? ልጅ። እንዴት ነው ሰው የሚረዳው? አይ አንተ አልገባህም እንደዛ ማለታችን ሳይሆን አባቱ ሌላ ነው፣ አብ ይባላል። እሱ ደግሞ ወልድ ነው፣ ሌላ ነው፣ ኢየሱስ ይባላል ካሉ ደግሞ ስንት ሆኑ አሁን? ማን ነው ታዲያ ከሁለቱ እግዚአብሔር? እግዚአብሔር ማን ነው? ሁለቱም ካሉን ስንት እግዚአብሔር አለ? ሁለት እግዚአብሔር ደግሞ የለም። አንዱ ነው ካሉን ደግሞ ይምረጡ። አንዱን ሲመርጡት የዛኔ ያልተመረጠው እግዚአብሔርነቱ ይሰረዛል ማለት ነው። ካልሆነ እንዴት አድርገን ነው ሰው የሚረዳው? ለዚህ ነው እኮ ቁርአን ሲመጣ ቁል ሁወላሁ አሃድ ነው ያለው። አላህ አንድና ብቸኛ ነው ብለህ ንገራቸው። አላሁ ሰመድ ለሁሉ መጠጊያ የሆነ ጌታ ነው። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም አለ። አልወለደም ካለ ምን የለውም ጌታችን? ልጆች የሉትም። አልተወለደም ካለ ምን የሉትም? ወላጆች የሉትም። ወላጆችም ልጆችም የሉትም። ወላጅ የሌለው ጥንታዊ ጅማሬ ስለሌለው ነው። ልጆች የሌሉት ተከታይ ስለሌለው ነው። ወላጅ አለው ካልን ወላጁ ቢያንስ በእድሜ ይቀድመዋላ። ስለዚህ ኢየሱስ የእግዚአብሔር ልጅ ነው ካሉን፣ እግዚአብሔር የኢየሱስ አባቱ ነው ካሉ በአባትና በልጅ መሃል መለያየት አለ የለም? አይ ግን ይሏቸዋል፣ በዘመን አይቀዳደሙም። ኢየሱስና እግዚአብሔር እኩል ናቸው፣ ግን እግዚአብሔር አባቱ ነው፣ ኢየሱስ ልጁ ነው። እኔ አቡ ሃይደር እባላለሁ። ሃይደር ልጄ ነው፣ እኔ አባቱ ነኝ። የሚገርማችሁ ግን እኔና ሃይደር በእድሜ እኩል ነን። አመናችሁ? እመኑ እንጂ። እና ምንድነው እሺ የምንረዳው? አባትና ልጅ ሆነው እኩል ናቸው። አባትና ልጅ እኩል ከሆኑ እንዴት እግዚአብሔር አባት ተባለ? እንዴት ኢየሱስ ልጅ ተባለ ታዲያ? አንዱን አባት ሌላውን ልጅ ያሰኘው ምንድን ነው? በስልጣን ካልተቀዳደም ባልተበላለጡ፣ በዘመን ካልተቀዳደሙ፣ እሺ ነገርየውን ገልብጠን ልጁን አባት አባትየውን ልጅ ማለት እንችላለን ወይ ብንል አይቻልም ይላሉ። ለምን አይቻልም? እኩል እስከሆኑ ድረስ። ሰው ግን የሚረዳው በአባትና በልጅ መሃል የዘመን ልዩነት መኖሩ ነው። እናንተ እኮ በሰው ጭንቅላት ስለምትረዱት ነው ይሉናል። አሃ፣ እናንተ ጋር የተገጠመው የመላእክት ጭንቅላት ነው። በምን እንረዳው? አላህ ሰው አድርጎ ነው የፈጠረን፣ የምናየው ነገር ነው። እኛ ግን የምናምነው አላህ ጌታችን ነው፣ እኛ ባሪያው ነን።
እሱ ፈጣሪያችን ነው፣ እኛ ፍጡሮቹ ነን። ፈጣሪና ፍጡር ምንም የሚያገናኛቸው ነገር የለም ነው። ስለዚህ ዒሳ የአላህ ባሪያ እንጂ ልጁ አይደለም። የእሱ ነብይ መልእክተኛ እንጂ አምላክ አይደለም። ተመልሰው አዳኝ ነው ይሉናል ተባለ። ጥሩ፣ ምን አድርጎ ነው ያዳነን? እውነትም መንገድም ሕይወትም እኔ ነኝ፣ ከኔ በቀር ወደ አብ የሚያደርስ የለም ብሏል ብሎ ሁሌ ይሰብኩናል። ቃሉን በትክክል ቢገባቸው ኖሮ ነብይ መሆኑ ነበር የሚረዱት። ምክንያቱም በእኔ በኩል ካልሆነ በቀር ወደ ማን መድረስ አይቻልም አለ። እሱ አምላክ ከሆነ፣ እሱ ጌታ ከሆነ በሱ በኩል ወደ ሌላ መድረስ ለምን አስፈለገ? የሰዎች የመጨረሻ ግባቸው አምላክን ማግኘት ነው አይደለም? ያ ከሆነ ያ አምላክ ደግሞ ኢየሱስ ነው ከተባለ ኢየሱስ ወደ ማን ነው የሚወስደን? ወደ ማን? ወደ አብ። እሱ ማን ነው ታዲያ? አምላክ ወደ ሌላ አምላክ ይወስደናል? ምን ማለት ነው? ስለዚህ እሱ መንገድ ከሆነ፣ እሱ ድልድይ ከሆነ ስራው ምንድነው? ነብይ ነው ማለት ነው፣ መልእክተኛ ነው። ሰዎችን ወደ ማን እያደረሰ ነው? ወደ አላህ እያደረሰ ነው። የሰዎች የመጨረሻ ግብ ደግሞ ማንን ማግኘት ነው? አላህን። አምላክ የሚባለው መንገድና ድልድይ የሆነው ሳይሆን መዳረሻችን የሆነው ነው። ራሱ አምላክ ከሆነ አምላክ ወደ ማን ይወስደናል? ከሱ በላይ ወዳለው አምላክ። አሃ፣ እንደ ጠቅላይ ሚኒስቴር ምክትል ጠቅላይ ሚኒስቴር ምክትል አምላክ አለ ማለት ነው። አላህ ሂዳያ ይስጣቸው። ይሄ አእምሮ ካልተዘጋ በስተቀር ሰው እንዴት ይቀበለዋል? እኛ ግን የምናምነው ከአላህ ውጪ የሚያድን፣ ከአላህ ውጪ አምላክ ሌላ የለም ነው። ግልጽ ነው። አላህ ያድናል ነው።
ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። አግባብ አይደለም።
ቅጣት አለብኝ ማለት ነው።
ሙስሊም ነሽ አይደለሽ?
አይ፣ ክርስቲያን ነኝ።
ክርስቲያን ነሽ? በመጀመሪያ አላህ ስብሐነሁ ወተዓላን በመካድሽ ምክንያት የዘላለም ጀሀነም እንደሆንሽ አላህ በቁርአን ላይ አጽድቋል። ነቢዩላህ ዒሳ ወይንም ኢየሱስ ለእስራኤል ልጆችም ሲያስተምር አላህን ክዶ የሞተ ሰው ሁሉ የዘላለም እሳት እንደሆነ ተናግሯል። ከዚህ መንገድ እንድትወጪ እመክርሻለሁኝ። ወደ ትክክለኛው የኢየሱስ መንገድ፣ ወደ ማርያም መንገድ፣ ወደ እስልምና እንድትመለሽ ጥሪ አቀርብልሻለሁ። ወደ እነ አብርሃም መንገድ፣ ወደ እነ ይስሐቅ፣ ወደ እነ ያዕቆብ፣ ወደ እነ ዮሴፍ። ይህ ነው የዘላለማዊ ሕይወት የሚያስገኘው። አላህ ቁርአን ላይ ስለ ዘላለማዊ ሕይወት ምን ይላል? إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا ይላል። እነዚያ በእኔ አምነው መልካም ስራዎችን በታዘዙት መሰረት በኢስላም መንገድ የሰሩ ሰዎች ለእነርሱ ዘላለማዊ ዓለም የሆነችዋ ገነት ማረፊያቸው ነች እያለ ይናገራል። وإن الدار الآخرة لهي الحيوان ይላል። የዘላለማዊ ህይወት ማለት ያቺ የጀነት ህይወት ነች እያለ ይገልጻል። እርሱ የሚገኘው ደግሞ በኢስላም እንደሆነ ነቢያቶች አስተምረዋል። አንድ አላህን በብቸኝነት በመገዛት መሆኑን አስተምረዋል። ኢየሱስ ወይንም አልመሲሕ የተናገረውን ቃል ልንገርሽና ይብቃ። ኢየሱስ ወይንም አልመሲሕ የማርያም ልጅ ለእስራኤል ልጆች ሲያስተምር እንዲህ አላቸው። وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار አለ። ልብ ብላችሁ ስሙ፣ ልብ ብላችሁ አስተውሉ። የነቢያቶች አስተምህሮ አንድ አይነት ነው፣ ሊለያይ አይችልም። የሁላቸውም ነቢያት አስተምህሮ በየጊዜያቸው አንድ ፈጣሪን አምላክን አላህን በብቸኝነት መገዛት ነው። አምላክ አይወልድም፣ አይወለድም፣ በፈጠራቸው ፍጥረታቶች አይገደልም፣ አይሰቃይም። አምላክ አንድ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም። አምላክ የዘላለማዊ ህያው ነው። በህያውነቱ ላይ መገደል፣ መሰቀል፣ መቀጥቀጥ፣ መቀበር የለበትም። አምላክ ኃያል ነው። በኃያልነቱ ላይ መሸነፍ፣ መደብደብ የለበትም በፍጹም። አምላክ የዘላለማዊ ህያው ነው። ህይወቱ በሞት የሚቋረጥና የሚገደል የሚሰቀል አይደለም። አጠቃላይ ኢየሱስ ወይንም አልመሲሕ ለእስራኤል ልጆች ያላቸውን ልተርጉምላቸው። وقال المسيح يا بني إسرائيل اعبدوا الله ربي وربكم፣ እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም ጌታ የሆነውን አላህን በብቸኝነት ተገዙ አላቸው ኢየሱስ። ቀጥሎም ምን አለ? إنه من يشرك بالله فقد حرم الله عليه الجنة አላቸው። እነሆ በአላህ ላይ ሌላን አካል ያጋራ፣ አላህ ላይ ሌላን አካል የተገዛ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል፣ ፈጽሞ ገነትን መንግስተ ሰማያትን አይገባም አለ።
ታመናል ታመናል፣ እኛስ ታመናል፣ የምንሽርበት ከቶ ጠፍቶናል። ለመዳን ብለን ጉድጓድ ምሰናል፣ ሐቅን እያወቅን ባጢል ሽተናል። ለልብ ህመም ለደረቀብን፣ ለከፋን እኛ ለጨለመብን፣ ሐቅን እያወቅን ለጋረደብን ነበር መድኃኒት የተላኩልን ያ የአላህ ነቢይ፣ ያ ረሱለላህ፣ የአላህ ወዳጅ፣ የዓለማት እዝነት ሸፊ ኡማ አድርጎ ልኮ ቁስል መዳኛ፣ የፍቅር አባት፣ የሰላም መሪ፣ የእውነት ዘማኝ፣ ዲን አስተማሪ፣ የሁሉ አባት፣ ሐቅን ተጣሪ ያ ረሱለላህ፣ አንተ የአላህ ወዳጅ፣ እንኳን አላዩ ይህንን ኡማ ሲነግድቦ በነጋ ጠባ የሞላ ዲኑን ቁርአኑን ሱና እንደፈለጉ እንደመረጡ ልክ እንደሻቸው የሻው ሲጨምር ቢያዩትማ ቢያዩትማ ምን ነበር ሚሉ ያ ሐቢብ አላህ። እንዲህ ስንሆን በሽርክ ቢድዓ ስንጨማለቅ ያልተፈቀደ ሲፈቅዱ አየን፣ ያልሆነውንም ሆኖ እያየን። ቀድሞ ትናንት ቢድዓ ብለው ይህንን ሁሉ የከለከሉን ዛሬ ነገሩ ተቀየረና የትላንት ምላስ ወለም አለና መውሊድ ይከበር ዓለም አቀፍ ነው ይሉን ጀመረ። ቀረ ቢድዓ። ትናንት ቢድዓ ሲሉን ነበረ። ምን ተገኘና ዲኑ ተሻረ? በምን መረጃ በየትኛው ደሊል መውሊድ ይከበር? እስቲ ንገሩን እኛም እናክብር። ያ ረሱለላህ፣ የአላህ ነቢይ፣ የአላህ ወዳጅ፣ እንኳን አላዩ ይህንን ጥፋት ይህንን ክፋት። ምድር ቆሽሻ ተበላሽታለች፣ ሐቅና ባጢል ተደበላልቋል። የሰው ሐለቱ ተቀያይሯል፣ ቢድዓም ሽርኩ በሐላል ሆኗል። ያኔ ሲዋጉ መች ለዘር ሆነ ለተውሂድ ነበር ስቃዩን ያዩት፣ የተራቡልን፣ የተጠሙልን፣ የተሰደቡ፣ የተመቱልን፣ ችግር ረሃብን ሁሉን ያዩልን፣ ሽርክን ለማጥፋት ሐቅን ለማንገስ ከባጢል ጋራ ያለው ግሳንግስ እንዲጠፋ እንጂ ሽርክና ኩፍር መቼ ሞቱልን ለዘር ለመንደር ለጎሳ ድንበር። ቢኖሩ ኖሮ አቡበከር ዑመር፣ ቢኖሩ ኖሮ አቡበከር ዑመር ምን ይሉ ነበር ዲኑ ሲደፈር? ምን ይሉ ነበር ዑስማንም ዓሊ የዲኑ ቀመር ቢድዓ ነግሶ ሽርክና ፈሳድ ሐቅ ሲዘለፍ በእኛ ነን ባዮች ምን ይሉ ነበር እነዛ ምርጦች ስማቸው ሲወድፍ ያ ረሱለላህ የአላህ ነቢይ? በሞቱበት ቀን ድቤ ሲደባ የአላህ ቤት ውስጥ ልክ እንደ ፍየል ጫት እየቃሙ ኢባዳ ሲሉ እየዘለሉ እየጨፈሩ አውራድ ዚክር ነው ኢባዳ ሲሉ ምን ይሉ ነበር? ምን ይሉ ነበር የነቢ ወዳጅ እነዛ ጀግኖች የዲን አርበኞች? ምን ይሉ ነበር እነዛ ምርጦች ይህንን ኡማ ቢያዩት ኖሮ? ያ ረሱሉላህ፣ ያ ሐቢበላህ፣ እኛ ታመናል፣ እኛ ታመናል። መዳንኛው መንገድ ሐቁ ጠፍቶናል። ተውሂድ ተረስቶ ባጢል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ ዛሬ ደግሞ ለአንዳንድ ወንድሞቼና እህቶቼ መልእክት ይዤ ነው የመጣሁት። አንዳንድ ወንድሞቻችንና እህቶቻችን ቲክቶክ ላይ እየጨፈሩ ሙዚቃ ይለቃሉ፣ የመሳሰሉ ነገሮችን ወንጀሎችን እየሰሩ post ያደርጋሉ። ለምን ወንጀል እየሰራችሁ post ታደርጋላችሁ ተብለው ሲመከሩ ግን አንተስ ከማን ተሽለህ ነው ወንጀለኛ አይደለሁም ለማለት ነው ወይ? እኔ እኮ ውስጤና ውጬ የተለያየ አይደለም፣ ሙናፊቅ አይደለሁም ብለው ይናገራሉ። ሙናፊቅነትና ወንጀልን መደበቅ ይገናኛል እንዴ የሚለው ነገር እስቲ አብረን እንመልከት። ረሱላችን ሰለላሁ ዐለይሂ ወሰለም ሰሒህ በሆነው ሐዲሳቸው ላይ እንዲህ ይላሉ፣ ኩሉ ኡመቲ ሙዓፈን ኢለል ሙጃሂሪን፣ ሁሉም ኡመቶቼ እኮ ማህርታ ይደረግላቸዋል ይቅር ይባላሉ፣ ኢለል ሙጃሂሪን ወንጀሎቻቸውን ሰው ፊት በአደባባይ አውጥተው ከሚሰሩት በስተቀር አሊያም ደግሞ የሰሩትን ነገር በአደባባይ አውጥተው ከሚፎክሩትና ከሚናገሩት ሰዎች በስተቀር አሉ። አደባባይ ማውጣትና መናገር ማለት ምን ማለት ነው ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወኢነ ሚነል ሙጃሃረቲ አን የፍዐለ አልዐብዱ ማዕሲያ፣ አንድ ባሪያ እኮ ተደብቆ አንድ ወንጀል ማታ ላይ في الليل ነው ያሉት። ማታ ላይ ተደብቆ አንድን ወንጀል ከሰራ በኋላ ثم يصبح وقد ستره الله፣ አላህ Subhanahu Wa Ta'ala ሰትሮት ተደብቆ አላህ ወንጀሉን እንዳለ ሰትሮት ጠዋት ላይ ከተነሳ በኋላ فيفضح نفسه ራሱን ፈዲሓ ያደርጋል፣ ራሱን ያጋልጣል ሰው ፊት። እንዲህ እኮ ማታ ስጀናጀን ያደርኩት፣ እንዲህ እኮ ማታ ዚና ሰራን ያደርኩት፣ እንዲህ እኮ እያለ ያን ብቻ አይደለም ቪዲዮ እየቀረጸ ንግግሩን እየቀረጸ sound ኡን ማለት ነው post ያደርጋል። ይሄን ነገር ለማህበረሰቡ ያሳውቃል። እንደኚህ ነገሮችን ማድረግ እኮ ከሙጃሃራ ነው የሚቆጠረው አሉ ሰለላሁ ዐለይሂ ወሰለም። አላህ ይጠብቀን። ሁሉም ሰው ወንጀል ውስጥ ይወድቃል። ሁሉም ይሳሳታል። ሁሉም ወንጀለኛ ነው። ወላኪን አንድ ሰው ወንጀል ሲሰራ ወደ ፈጣሪ ወደ አላህ ተመልሶ ይቅርታን ይጠይቃል እንጂ ሙጃሃራ ማድረግ ስህተት ነው። ሌላኛው ደግሞ ሁለተኛው ከዚህ ጋር ተያይዞ የሚነሳው ነጥብ አላህ Subhanahu Wa Ta'ala በቁርአን ውስጥ የጠቀሰው ነጥብ ነው።
إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون። እነዚያ እኮ ወንጀሎች ማህበረሰቡ ውስጥ እንዲስፋፋ የሚፈልጉ፣ በአላህ ያመኑ ሰዎች እንዳለ በራሳቸው ወንጀል እንዲበከሉ የሚፈልጉ፣ ራሳቸው ያጠፉትን ወንጀል ለራሳቸው ብቻ አላስቀሩትም። ምን አደረጉ? Share ያደርጉታል፣ post ያደርጉታል። እነኚህ ሰዎች እኮ لهم عذاب أليم في الدنيا والآخرة፣ በዱንያም በአኺራም አሳማሚ ቅጣት ይጠብቃቸዋል አለ አላህ سبحانه وتعالى። ወደ አላህ እንዳንመለስ ከሚያደርጉን ትላልቅ ምክንያቶች አንደኛው ምንድነው? ሙጃሃራ ነው። ወንጀሎቻችንን በሰው ፊት አውጥተን ራሳችንን አጋልጠን መስራት በጣም ከባድ ወንጀል እንዲሆንብን ያደርጋልና አላህ ይጠብቀን ሁላችንንም። እና ወንድሞቼ እና እህቶቼ ባካችሁ ባካችሁ ወንጀል የምንሰራ ከሆነ በተቻለን አቅም ከወንጀል እንውጣ። ካልቻልንና ወንጀል የምንሰራ ከሆነ ግን ራሳችንን እንደብቅ። አላህ ይደብቀን፣ አላህ ይሰትረን። በአኺራም ጀነትን ከሚወርሱት የነቢዩ صلى الله عليه وسلم ጉርብትና ከሚያገኙት ያደርገን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
الله لا إله إلا هو الحي القيوم، لا تأخذه سنة ولا نوم، له ما في السماوات وما في الأرض، من ذا الذي يشفع عنده إلا بإذنه، يعلم ما بين أيديهم وما خلفهم، ولا يحيطون بشيء من علمه إلا بما شاء، وسع كرسيه السماوات والأرض، ولا يؤوده حفظهما، وهو العلي العظيم.